ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ ማለት ነው። ጉድ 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 ጉድ፣ አጀብ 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 ትላለች ፉንቃዬ ማለት ነው። ጉድ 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 ትላለች ሀይሚዬ ቆንጆ ደግሞ እንደ ጉድ እኮ ነው ማለት ነው። እንደ ጉድ እኮ ነው። አፍንጫን ሲነኩት ታይን ያለቅሳል ለካ አሉ ማዘርዬ ማለት ነው። እና ቆይ እናንተ ግን ማለት ነው የእውነት እንደው ሩታዬ እንደ ሁሉም ነገር ውሸት ማለት ነው። ሁሉም ነገር ውሸት። የአብርሽ አፍቃሪ ከየት መጣች? ከሸገር መጣች፣ ከአዲስ አበባ ከአራዶቹ ሀገር መጣች ተባለ። እሺ ብለን ተቀበልን። ልጅቷ በፍቅር ወርቃለች፣ ወድሃለች፣ አፍቅራለች፣ አንተን ብላ መታለች፣ ክብሯን ዝቅ አድርጋለች ብለን እሺ ብለን ተቀበልን። መከርን፣ ዘከርን በ commentator ኦች ሁሉ እኛ አበድን ማለት ነው። በቃ ሩታን ካላገባህ፣ ሩታን ካላገባሃል፣ ሩታ ጋር ካልተፋቀርክ፣ ፍቅሯን ካልተቀበልካል ተቀበልክ። መጀመሪያም ድራማ ነበር ማለት ነው። መጀመሪያም ሲጀመርም የሸገር ልጅ ሩታ የሸገር ልጅ አይደለችም ማለት ነው። ምክንያቱም የቡታጅራ ልጆች ናቸው። ማዘር እኮ አሉ ስንሄድ ስንመጣ ተገናኘን እንዴት ነው እያልን ነበረ አሉ። አያችሁ ቡታጅራ የቡታጅራ መኖሪያ የሚኖሩት ቡታጅራ እንደሆነ በማዘር ታወቀ ማለት ነው። ሲጀመርም በባለፈው በእርግጥ አውቀን ነበር፣ ግን ደግሞ ከትልቅ አንደበት ከእናት ከአባት ከትልቅ አንደበት ተሰማ ማለት ነው። ምን አስፈለገ መዋሸት? እኔ እኮ ሀገሩ ከየትም ትምጣ ከየትም ከሰፈርም ትምጣ እንደው ከጎንህም ትምጣ አከራይም ተከራይም ትሆን ምን መደበቅ አስፈለገው? ምን የሸገር ምን ልዩነት አለው? ሴት ሴት ማለት ነው። እና ምን ልዩነት አለውና ነው እናንተ ከሸገር መታለች ብላችሁ ዋሽታችሁ፣ ግን የሸገር ልጅ አይደለችም፣ ያውም የቡታጅራ የፍቅር አገር ልጅ ናት። ሁሉ ነገር እኛ አባረናቸው አይደለም የሄዱት፣ በራሳቸው ፍቃድ ነው አሉ። በራሳቸው ፍቃድ ነው የሄዱት። ምክንያቱም አዲስ አበባ የሁሉም መኖሪያ አሪፍ ሀገር ስለሆነች አየር ለመቀየር ብለው በዛም ዶላራቸውን ለማስፋት ብለው ከቦታ ቦታ እየተዝናኑ ለመስራት ነው ወደ አዲስ አበባ የሄዱት እንጂ ሜላትም ማባራት አይደለም፣ ማዘሯም ማባራት አይደለም፣ ፋዘርም አባሮ አይደለም ማለት ነው። የእውነት ሩታ የምትባይ ልጅ ግን የእውነት ለቤተሰብሽ ክብር የለሽም ማለት ነው። ምክንያቱም መጽሐፍ ቅዱስ እናትና አባትህን አክብር ይላል ማለት ነው። እና እናትና አባትሽን ለእናት ለአባትሽ ክብር ቢኖርሽ የእናትሽን ልጅ ወጥተሽ አትናገሪም ነበር ማለት ነው። በስሙ በውስጥ ብታወሪ ይሻልሽ ነበር ከዛው ከእህቶችሽ ጋር። ግን በአደባባይ እንደዚህ መናገር የእውነት ለሌላ አትናገሪም፣ ለጓደኛ ለታላቅ እህት እዛው ላለሽ ማለት ነው። ለሌሎቹ ወንድምም ካለሽ ለወንድምሽ እህቴ እንዲና እንደናት ብለሽ ከመናገር ይልቅ አንቺ ባልሽን ከጎንሽ አድርገሽ ፍቅረኛሽን ከጎንሽ አድርገሽ ወጥተሽ በአደባባይ መናገሩ ይህ የእውነት ትልቅ ስህተት ነው ማለት ነው። በጣም ነው የተሳሳትሽው። ወንድ ያው ወንድ ነው ማለት ነው። ነገ ጧት ምን እንደሚያጋጥምሽ አታውቂውም። ፈጣሪ ከዛ ይጠብቅሽና ማለት ነው እና ጥሩ አላደረግሽም። የእውነት ቤተሰብ በጣም አዝነውብሻል ማለት ነው። ቪዲዮንም ራሱ እኛ ነን ቅረጭ ያልናት እንጂ እሷ መቅረጽ አልፈለገችም፣ ተነጭራሹም አላወቀችም ነበር ብለዋል ማለት ነው። እና ማዘር ግን ለሁሉም መልስ ይሆናል ብዬ እኔ ነኝ ቅረጭ ያልኳቸው ብለው ማዘር ተናገሩ ማለት ነው። እና የእውነት የሩታ እናት ትክክል ናቸው። በጣም ክብር ይገባቸዋል። ግን ሩታ የምትባይ ልጅ የውሸታም ውሸታም መሆንሽ በጣም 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 የእውነት ማለት ነው። የእውነት በጣም እኔ እንጃ ምን እንደምልሽ አላቅም። የወረድሽልኝ ነሽ ወልደሽ የምን የወረድሽ ማለት ነው። እና የእውነት መልክ ብቻ ነው የሰጠሽ እና ሳቅ ምናምን ሰጥቶሻል ማለት ነው። ሌላ ግን ጭንቅላትሽ ላይ እንኳ የሆነ ነገር ተፈጥሯል ማለት ነው። ይቅርታ ተባባሉ። ለማንኛውም ይቅርታ ለሁሉም መልካም ነው። ይቅር ስትባባሉ ጥሩ ነው ማለት ነው። እና ይቅርታ አሪፍ ነው። ይቅርታ ተባባሉ ማለት ነው ውዶችዬ። በጣም ያሳዝናል። የእውነት ማዘር በጣም ነው የመረራቸው ማለት ነው። እና እናት ከምንም በላይ ለልጆቿ ታውቃለች የእውነት ማለት ነው። እና ልጆቿን በደንብ አብጠልጥላ ታውቃለች። እና ሜላት ውሸታም ምናምን ትባላለች። እኛ ራሱ ብለናታል፣ አስመሳይ ውሸታም እንደዚህ ብለናል ማለት ነው። ነገር ግን በጣም በጣም ማለት ነው ጥሩ ልጅ ነች ብለዋል ማዘርዬ እና የማዘርን ቃለኛ ማክብረን እሷ እናበረታታታለን። እኔ እውነት ማለት ነው እንደውም ሜላት እኔ ከዚህ በኋላ የሜላት ደጋፊ ነኝ ማለት ነው። እና አብርሽና ሩታ በጣም በጣም እንደው ነገ እኮ የኔም ያው ነው አሉ ማዘርዬ ማለት ነው። እውነት ነው የእውነት ማለት ነው። አንተ እህቶችህን ችግ ችግ ብላለች ፉንቃዬ ማለት ነው። ችግ ችግ የሚለው እንኳ ተበራርቶልኛል እና ችግ ችግ ፎቶችሁን ለጥፋችሁ ማለት ነው። እህቶችህን አቅፈህ እንዴት አንተ ከጎንህ አድርገህ ሚስትህን የእሷን እህት ትሳደባለህ? የእውነት ክብር ቢኖርህ፣ የእውነት ለቤተሰቦቿ ክብር ቢኖርህ፣ ለእሷ ለፍቅረኛ ለወደፊትህ ሚስት የምትሆንህ ለልጆች እናት ክብር ቢኖርህ እንደዛ መሳደብ የለብህም ነበር ማለት ነው። ተነጨረሹ ሄዳችሁ አትዩ ምናምን እንደ አንተ ነህ እንደ ዶላር የምትከፍላት። የእውነት የውጭ እኮ ነው፣ አሜሪካ እኮ ነው ዶላር የሚከፍለው ማለት ነው። ይህን ያህል ምቀኝነት ለምንድን? የእውነት እንደው አብርሽ ራሱ አንተ ሰው የእውነት ጀግና ወንድ ከሆንክ፣ የእውነት ሰው ከሆንክ ስንቱ ለስንቱ YouTuber ኦች እየከፈትክ ስትሰጥ surprise ስታደርግ ማለት ነው። እንደውም መጀመሪያ surprise ማድረግ ነበረብህ እንጂ እንደዚህ እንዳታረጉ እንደዚህ እንዳታረጉ። ሲጀመር አንተ ምን አገባህ ልንገርህ ማለት ነው። የእውነት ሩታን ካፈቀርክ ከሩታ ጋር እንጂ ስለ እህቷ ምን አገባህ? ወይም ስለ ሌላ ነገር ምን አገባህ? አርፈህ እሷን ወደህ አቅፈህ አትኖርም? የእውነት በጣም አንተ ራሱ የወረድክ ላይ ነህ ማለት ነው። እንደዛ ማድረግ የለብህም ነበር። በጣም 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 የእውነት ያስጠላል ማለት ነው። እና እንደዛ ማድረግ የለብህም ነበር። ለማንኛውም ይቅር ተባባሉ። እሺ፣ ይቅርታ መልካምነት ነው። ጥሩ ጥሩ ነገር ብትሰራ አሪፍ ነው ማለት ነው። ለቤተሰቦቿ ክብር ቢኖርህ እንዲሁም ለሜላት፣ ሜላትዬ ደግሞ ባለትዳር ናት። በእናንተ ልትቀናም አትችልም ማለት ነው። እና በምናችሁ ይቀናል? የእውነት ዶላር የሚሰጠው አሜሪካ እስኪ ንገሩኝ ማለት ነው። ለምን ትቀናለች እንዴ? ከኪስ አውጥተህ አይደል የምትሰጣት መቼስ ማለት ነው። እና ኧረ የብር ይገርማል። እንደው እኔ ሜላትን እስከ ዛሬ ጠልቻት ነበር። የእውነት የእህት ምቀኛ ብያት ነበር። ለካ ተሳስቻለሁ፣ ለካ ተሳስቻለሁ ማለት ነው። ሜሉ ናት ትክክል፣ ሜሉ ናት ትክክል ማለት ነው። እና ሜላትዬ ነች ትክክል። የእውነት ሸገር ነው ሲባል ሸገሩ ውሸት፣ እንደዚህ ነው ሲባል ሁሉ ነገር ውሸት። አይ አይ ፍቅር ፍቅር ግን ምርጥ ምርጥ ባል ሰጥቶሻል ፋፉዬ። ለማንኛውም ማለት ነው የኔ ውድ ነገር እግዚአብሔር እኮ የተሻለ ነገር ይሰጣል ማለት ነው። የእውነት ነው የምላችሁ፣ በሰው ተገፉ እንጂ አትግፉ ማለት ነው። እና ሲጀመርም ሜላት እውነት ምርጥ ልጅ ናት የእውነት ማለት ነው። ግን አብርሽ ይቅርታ መጠየቅ አለብህ። ወጥተህ አሁንም በዛው ባለፈለፍክበት አሁንም በዛችው ቦታ ሄደህ ይቅርታ ጠይቃት ማለት ነው። የእውነቴን ነው የምልህ። በጣም ነው የሚደብረው በቤተሰብ መሀል መግባት። ምንም ይሁን ምን ልንገርህ፣ ዘመድ ከዘመዱ አህያ ካመዱ ይባላል። እነዚህ ልጆች ይሄን ቪዲዮ ነገ ጧት የሩታም ልጅ የሜላትም ልጅ ሲያዩት እንዴ አክስቶቼ እንዲህ ነበሩ፣ እናቴ እንዲህ ነበረች፣ አክስቴ እንዲህ ነበረች መባባል አይቀርም። ይሄ ነገር እንደ ርስት ነው ይቀመጣል ማለት ነው፣ መቼም አይጸፋም። እና እንደዚህ ነገር አትደራረጉ። በጣም አጸያፊ ነው፣ ያስጠላል። ደስታችሁን መደሰት ሲገባችሁ ግን አንቺ በአደባባይ ወጥተሽ ማልቀስ ምናምን አይጠበቅብሽም። ለማንኛውም የዛሬ ቪዲዮ ይሄን ይመስላል። Bye bye።